ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የሀኒት ቻናል ተከታታዮቼ ቤተሰቦቼ እንዴት ናችሁ? እንዴት አሏችሁ? እንዴት አመሻችሁ? ሁሉ ሰላም በእኔ ጋ እግዚአብሔር ይመስገን ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልኝ ውዶቼ። ለሀኒቱ ቻናል አዲስ የሆናችሁ subscribe እና like share በማድረግ ያበረታቱኝ ውዶቼ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ የሁሌውም ድጋፋችሁ አይለኝ ውዶቼ። Subscribe እና እንዲሁም like share በማድረግ አበረታቱኝ። እንግዲህ ዛሬ ያው ዛሬ የመጣው በሁለት ርዕስ ነው። ያው እንግዲህ እንዳያችሁት ሄሉዬና እንዳልክ መጥተዋል ዛሬ በአዲስ ቪዲዮ። በአዲስ ቪዲዮ ሲመጡ ደግሞ እንግዲህ ደስ የሚል prank ይሁን እንግዲህ እውነት አናቅም። ዞሮ ዞሮ ግን ከአሁን ቀደም ያው ካናዳ ሊሄድ እንደነበረና ለሄሉ ሲል እንደቀረ ተናግሯል። ያ የቀረው ደግሞ የጉዞ ሰነድ በአዲስ መልኩ ሊጀመር ሄሉ መምጣት ከፈለገ ለሁለታችሁም ስፖንሰር እንሆናቸዋለን እና ይዝሀት ትመጣለህ ብለውት ያው ሄለንን እየጠየቃት ነበረ። እንዳያችሁት እውነት ለመናገር እውነት ከሆነ ደስ ይላል። እውነት ለመናገር ያ የሚሆነው ግን ከዚህ ዝም ብሎ ጥርግ ሳይሆን በስራ ቤተሰብ ጠይቆ ተድረው ከሆነ በባልና በሚስትነት ይዟት ተሆነ የሚሄደው ሄለን እድልሽን አትዝጊ። ምክንያቱም እውነት ከሆነ ማንም ሰው ይሄን እድል አይጠላም። በእርግጥ አዎ በአሁን ሰዓት አባትሽ ከጎኑ ማንም የለውም፣ ናሄም አዲስ አበባ ሄዷል። እንግዲህ አንቺና ዳጊ ናችሁ፣ ለአባትሽ ታስፈልጊዋለሽ። በእርግጥ ግን ደግሞ አንድ ሰው እስከ መቼ ይኖራል ከቤተሰብ ጋር? የራሱ ህይወት መጀመር አለበት። አንቺም የራስሽ ህይወት እንዲኖርሽ እናትሽ ሁሌም ጉጉቷ ነው ወልደሽ ልጅ እንድትቀፍ ያንቺን ልጅ እንድትስም እናትሽ ሁሌም ስትናገር ምንሰማታለን። የማንኛችንም የሁላችንም እናቶች እንትን ሀሳባቸውና ምኞታቸው ፍላጎታቸው አንድ አይነት ነው። የሴት ልጅ አግብታ ልጅ ብትወልድና የልጅ ልጅ ቢያው ደስታቸው ነው። እና ስለዚህ ሄለን እንዳልክ ያመጣልሽ የእውነት የውጭ ጉዞ ትክክል ከሆነ prank ካልሆነ አሁን ላይ የመውጣት ሀሳብ የለኝም ብለሽ እድልሽን አትዝጊ፣ እድልሽን ሞክሪ። አንዴ የመጣ እድል ደግሞ በስርዓት አልፈልግም ብለሽ ከሸኝሹ እንግዲህ ሲጎተት ሲጉላላ ቆይቶ ቆይቶ እንግዲህ መጨረሻም ላይ ሊሆን ይችላል። ጭራሹንም ደግሞ የውጭ እድል የሚባለውም ሊዘጋብሽ ይችላል። አንዴ የመጣን እድል መዝጋት ጥሩ አይደለም። ስለዚህ ሁሌም እኮ ውጭ ሀገር መሄድ በስንት ነው ስንቴ እኮ ለፍተሻል ጀምረሽ እንኳን ቀርቶብሽ ነው። ስለዚህ ያ የምትፈልጊው ወደ ካናዳ ነው፣ ወደ እንግሊዝ ሀገር የመሄድ ፍላጎት ነበርሽ ገና በፊት ከናሄ ጋር ሆናችሁ ናሄ ሳያገባ ከወንድምሽ ጋር በነበረሽበት ሰዓት ይሄን እንትን ትፈልጊው ነበር የውጭውን ጉዞ ማለት ነው። እና ምናልባት አሁን ላይ በዩቱብሽ ላይ የምታገኙ ገንዘብ በቂ ሆኖም ሊሆን ይችላል ውጭ ሀገር መሄድ ያልፈለግሽው። ግን ቢሆንም አሁን ላይ ከኢትዮጵያ ኑሮ ውጭ ሀገር ተሰዶ በትክክለኛ በህጋዊ መንገድ ሄዶ ሰርቶ መለወጥ ቤተሰብን መለወጥ እኔ የተሻለ ነው ብዬ ነው የማስበው። እና ሄሉዬ እንዳልክ ያለው ነገር ትክክል ከሆነ እሺ ብለሽ ወደ ካናዳችሁ ሂዱ ነው የምለው። ያን ስታረጊ ግን እዛ ሄደን እንጋባለን የሚባለው ነገር አይደለም። ከዚሁ ቤተሰብ ሽማግሌ ልኮ ቀለበት አድርጎልሽ ተድራችሁ ሰርጋችሁን ቤተሰብና ቤተሰብ ተዋውቆ ከዛ ብትሄዱ ለማንኛውም ነገር እንዳልክ ተጠያቂነቱን አምኖ ይቀበላል ማለት ነው። ስለዚህ ከዚህ ስትሄጂ በሚስትነት ብትሄጂም እዛ የሆነ ነገር ቢደርስብሽ የከፋ አደጋ ከመድረሱ በፊት ከወዲሁ ሁሉን ነገር አስተካክለሽ መሄድ ትችያለሽ። አንደኛ ሀገርሽ ኢትዮጵያዊ ነው ልጁ፣ ችግር የለውም እና ለምን በዚህ ሰዓት ላይ መውጣት አልፈልግም እንዳልሽ ባላቅም እድልሽን ባትዘጊ ባይ ነኝ። ለማንኛውም ደስ ነው ያለኝ ደስታሽ ስለተመለሰ፣ ሳቅሽ ስለተመለሰ፣ በቃ የሆነ ፊቷ ሁሉ ራሱ ፈገግ ፈገግ ያ ጥቁረት ፊቷ ያኔ ጥቀርሻ ነው የምትመስለው። አንዳንዴ ስትናደድ ስትበሳጭ ሰውነቷ ይለወጣል እና የማንኛችንም ሰውነት ስንናደድ የሆነ ለውጥ እናሳያለን እና በዚህ ሰሞን ውስጥ ግን የማየው ፈገግታዋና መልኳ ቅላቷ እየተመለሰ ነው እና ስለ ሁሉም ነገር እግዚአብሔር ይመስገን። ይሄን ደስታሽን ደግሞ እስከ መጨረሻው እስከ ጥግ ያርግልሽ እግዚአብሔር ነው የምለው። እንግዲህ ከነ ሄለን ቀጥዬ ወደ እነ ማርክና ቤዝ ልሂድ እስኪ። ወንዶች እኮ ጎበዝ ወንዶች የሆነ ቀይ ሲያው ቀይ፣ ጥቁር ሲያው ጥቁር እንደ ስስት የሚቀያየሩት ነገር እኔ አልገባኝም። የእውነት ለመናገር ይቺ ከየት ነው የመጣችው? ከፈረንሳይ ነው ከየት ነው የመጣችው ልጅቷ ማለት ነው። እና በእውነቱ ማርክ ቤዝን ማስከፋት አለብህ ብዬ እኔ አላምንም። የእውነት ነው የምነግርህ። ለምን ቤዝ በልክህ ተሰፍታ የተሰጠችህ እስከሚመስል ድረስ በጣም አስተዋይ፣ ትህትና ያላት፣ በጣም ስርዓት ያላት ልጅ፣ አነጋገሯን ተጠንቅቃ የምታወራ እንደዚች አይነት ልጅ፣ እንቁ የሆነች ልጅ የእውነት የምነግርህ ባታስከፋት መልካም ነኝ። አንዴ ደግሞ ሴት ልጅ ካመረረች አመረረች ነው፣ መመለሻውም የለውም። የፈለገ ዝጋ ቄስ ብትደረድር ካመረረች አመረረች ነው። ስለዚህ ትናንት ላገኘሃት ሴት ቀደም ሲል ተነጋግራችሁ እንደምታስጎበኛችሁ ቤዛ ቃል ተግባብታችሁ ነበረ። እናንተ ሀሳባችሁን ቀይራችሁ እንደገና አሁን እንሂድ ብላችሁ እንደተነሳችሁ ነው ቤዛ የምታውቀው ማለት ነው። እና ለምን ሀሳብ ቀየራችሁ? አሁን ላይ ከሀሳብ መቀየር ለምን አስፈለገ? እኔ class አለኝ፣ class ኤን እንትን ሳልል እንዴት እሄዳለሁ? እና ለምን ይሄ ሀሳብ ተቀየረ ነው ቤዛን ያስከፋት ማለት ነው። እና አንተ ደግሞ እንሄዳለን፣ መጀመሪያም የተናገርከው ቪዲዮ ላይ አለ፣ እንሄዳለን፣ እሷም እምቢ ብትል ዞሮ እንሄዳለን አለ። መጨረሻም ላይ ደግሞ እሷ በቃ ሂዱ እናንተ፣ እንዴት ሀሳብ መቀያየር ምናምን ለምን አስፈለገ አሁን በዚህ ሰዓት ብላ፣ እኔ እንደማልሄድ እያወቅ፣ የምንሄድበት ቀን class ሲዘጋ እንደሆነ እያወቅ እንዴት ብለህ አሁን ላይ ተነስታችሁ ባህር ዳር እንሄድ ትላላችሁ? እኔ አልሄድም ማርክ ሻለሽ ስትላት ማለት ነው። ማርካው ሄዳለሁ ብሏል ስትላት በቃ ሄዱ እናንተ ብላ ስትሄድ ያው በቃ እኔ እናንቺ እንሄድ ብሎ መጨረሻው ቪዲዮ የተዘጋው በእንደዚህ አይነት ቃል ነው። እና ወንዶች ግን እኔ እንጃ አንዳንድ ጊዜ እኔ ማርክ ጥሩ ልጅ እንደሆነ ነው የማውቀው፣ ግን በዚህ ልክ ቤዛን ባታስከፋት መልካም ነው። ይሄ ፈረንሳይ ሀገር ያለ ሴት ብዙም አዋጭ አይደለም። ሌላም ምናልባት እንደ ጆን ፍቅረኛው አሜሪካ አይደለች፣ እንደዛ ትወስደኛለህ ብለህ ጓጉተህ ከሆነ እኔ እንጃ አላውቅም። እና እዚህ ጋር ቀይ ስታው ቀይ፣ ጥቁር ስታው ጥቁር የምትገለባበጡትን ነገር እንደ ፎረር እሱን ብታስተካክሉ መልካም ነው። ቤዛ መልካም ልጅ ናት፣ ቅን ልጅ ናት። የእውነቴን ነው የምላችሁ። ሲቀበላትም ምንም አይነት የማርክ ሰው ማለት አንቺ የኔ ማለት ነሽ ብላ አክብራ በስርዓት ተቀብላለች። አንዴም ፊቷ ቀጭም ሳይል እስካሁን ድረስ አብሮ ናቸው። ለምን እንደዚህ ከሆነ ብላ እኳ እንደሌላው አሁን ሄለን ብትሆን አሁን ይሄን ያህል ማርክ የተቀበለችችን ሴት ማለት ነው፣ የእውነቴን ነው የምነግራቸው፣ ቦጫጭቃ ቦጫጭቃ እንደምትጨርሰው እኔ ያውቃለሁ፣ እያየኑ ስለሆነ ማለት ነው። ስለዚህ ይቺ ልጅ ትዕግስቷ፣ ስርዓቷ፣ የእውነት ነው አስተዋይነቷ፣ በጣም በትዕግስት የተሞላች ልጅ ናት እና ይችን ልጅ ማስከፋት መልካም ነው ብዬ አላስብም። ትናንትና ነበር ቪዲዮ ልሰራበት የነበረው፣ ዛሬ ነው ያየኋቸው እንጂ እኔ እንጃ ብቻ ዛሬ ይሁን ትናንትና ልሰራ ነበረ እና ያው ስራ ላይ በዝቶብኝ busy ሆኜ አልሰራውም። እና ማርክ ያደረከው ነገር ትክክል አይደለም። የእውነቴን ነው የምልህ፣ ቤዛን ካስከፋት ሙሉ ሙሉ YouTuber ተጠቃሚ ነው የሚነሳብህና አንተ ቤዝን አስከፍተህ እሷን ተከትለህ ከሄድህ ይችኛዋን ልጅ ማለት ነው ለካ የሄሉንም የከዳሃት አንተ እንደሆንክ ነው እዛ ለሰው የሚያረጋግጠውና ይህን ከማድረግህ ብትቆጠብ። ምክንያቱም እኔ እንጃ ብቻ እኔ አላቅም ወንዶቹ ምን አይነት ተንከሲሶች እንደሆኑ አላቅም። ሁሉንም አይደለም ግን እያየናቸው ይሄ prank አይደለም ብሎ ነው ደግሞ ልጅቷ ምን ትላለች? እሺ ቤኪም ይሄዳል አብሯችሁ ስትላት ቤኪን እኔ እርግጠኛ አይደለሁም፣ እኔና ማርክ ግን እንሄዳለን። ደግሞ ልጅቷ አነጋገሯ ራሱ እቺ ተውጭ ሀገር የመጣችው ማለት ነው። ሴት ልጅ ሲጀመር ፈሪሳ ነች። እውነቴን ልንገራችሁ፣ ሴት ልጅ ለሴት ልጅ ፈሪሳ ነች። ስለዚህ ማርክ የሰው ሀገርም የሰው ነው። ምናልባት ጉጉቱ ካለክ ከአንተና ከእሷ ያላችሁ ንግግር እናንተ ናችሁ የምታውቁት። ግን ቤዝን በዚህ ልክ ማስከፋት አለብህ ብዬ አላስብም። እንዲያውም ልትረዳ የምትችለውን እቺ የፈረንሳዋን ሳይሆን ቤዝን ነው። በተከፋበት ሰዓት፣ ሰው ባጣህበት ሰዓት ያገኘው እሷን ስለሆነ፣ ከጎንህ እሷ ስለሆነች ማለት ነው። እቺ ትናንት መታ ቤዝ ታልሄደች እኔ እናንተ ብቻ እንሄድ ብላ በእሷ ቃል ተመርተህ የምትሄድ ከሆነ እመነኝ ነገ ታዝናለህ፣ ራስህ ታፍራለህም ታዝናለህ። የሚያሳዝንህን እና የሚቆጭህን ነገር አንተ አታደርግ ማለት ነው። እንዴ በጣም ነው የሆነ ተከትሎ እንኳን አልያዛትም። የእውነት ለመናገር የመሄዱ ፍላጎት ስላለው ብቻ ቤዝ ስትሄድ ተኋላ ተከትሎ እንኳን አልያዘውም። በቃ እኔ እና አንቺ እንሄዳለን ብሎ ነው ከዛችኛዋ ልጅ ጋር አብሮ ሄደው ማለት ነው። እና ይሄ አሳፋሪ ድርጊት ነው እውነት ለመናገር። እኔ እንጃ ምንድን ነው ግን እናንተ YouTuber ኦች እየሰራችሁ ያላችሁት? አዲስ አበባ ከገባችሁ በኋላ ምን አይነት ሴጣን ነው የሰፈረባችሁ? የእውነት በጣም ነው የምታሳፍሩት። እዛ ጋር አብርሽና እነ ዳኒ የሚሰሩት ነገር፣ እነ ሩታ የሚሰሩት ነገር በጣም አጸያፊ፣ ምን አይነት ምን እያስተላለፋቸው እንደሆነ ራሱ የገባቸው አልመሰለኝም። በእውነት እንደው በህዝብ ፊት ራሱ እየተጠላችሁ እንደሆነ አልገባቸውም። ማርክ ግን ስርዓት ያለህ ልጅ ነህ እና ቤዝን ጥለህ እንዳትሄድ እመነኝ። Comment ብዙ comment አንብቤ ያለው እና ቤዝን ጥለሃት ሄደህ ባህር ዳር ላይ ከዚች ልጅ ጋር ስትዝናና ከታየህ እኔ ብላኝልህ ላንተ የምር በ comment አያስቀምጡም፣ ይሰድቡሃል ነው የምልህ። Subscribe ም እናነሳለን የሚሉ ነበሩ በ comment። እና የሚያስከፋ ሰውን የሚያስቀይም ነገር አታድርግ። ቤዝ እኔ የእውነት እንምላችሁ ለማርክ ተሰፍታ የተሰጠችው እስከሚመስለኝ ድረስ አስተሳሰቧ የምር ትናንትና ራሱ የሆነ ቤዛ ልትጋብዛቸው ምናምን ወስዳቸው እሱ በዛ ጋር ሲሸሽ እሷ ስትከተል፣ እሷ በዛ ጋር ስትሸሽ አስተያየቷ ማለት ነው በስርዓት ነው ስታየው እንኳ በሙሉ አይኗ አታየውም። እና እንደዚች የምትንከባከብህን ሴት ትናንት በመጣች ሴት ደግሞ እሷ ስትጀመር የውጭ የተወለደች ምወልድ ነው የምትመስለኝ፣ ማለት ኢትዮጵያ አትመስለኝ ቅላቷ እና ቤዝን አታስከፋ። ይህ በሀሳቤ ከተስማማችሁ like እና share comment በማድረግ አበረታቱኝ ውዶቼ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ያቆየን፣ ሀገራችንን ሰላም ያደርግልን፣ ህዝባችንን ሰላም ያደርግልን፣ ዓለም ሰላም ይሁን ውዶቼ። ለነበረን ጊዜ ከልብ አመሰግናለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ ውዶቼ። ሀሳቤ ከተመቻችሁ like እና comment፣ share እንዲሁም subscribe በማድረግ ቤተሰብ ይሁኑ፣ አበረታቱኝ። መልካም ምሽት። Bye bye።